የምትታየዋ እኔና እናንተ የምንኖርባት፣ ጠባ ለኪዳን መሸ ለቁርባን የምንገሰግስባት፣ መስዋዕት የሚሰዋባት፣ ዕጣን የሚታጠንባት፣ ካህን ያለባት፣ ቅዳሴ ያለባት፣ ቅዱሳን የሚታሰቡባት፣ መሰዊያ ያላት፣ ወንጌል የሚሰበክባት፣ እሷ ጾም የሚጾምባት፣ ገዳም ያላት፣ ምናኔ ያላት፣ ጉባኤ የሚዘረጋባት፣ በዓመት ከ1825 ጊዜ በላይ ወንጌል የሚሰበክባት፣ ለ365 ቀን ያለ ማቋረጥ ቅዳሴ የሚቀደስባት፣ ኪዳን የሚደርስባት፣ ማህሌት የሚቆምባት፣ ዕጣን የሚታጠንባት ይህቺ የምትታየዋ ቤተ ክርስቲያን ናት። እኔና እናንተ የምንኖርባት፣ ሰው ያላያቸው በፈቃደ እግዚአብሔር የሚገለጡ ግሁሳን የሆኑ ስውራን የሆኑ የማይታዩት ብዙ ናቸው። እኛ በሚታዩት ነው ተስፋ እየቆረጥን ያለ ነው። የማይታዩ አሉ። ከአጋንንት ሰራዊት በላይ የከበቡን ይበዛሉ። የእግዚአብሔር ቃል እንደሚል እንደ ደመና የሚከቡን ብዙ ናቸው። በዓይነ ሥጋ አላየናቸው፣ በኃጢአት ድንዛዜ አልተገለጡልንም፣ በበደል ስለታሰርን አልታወቁንም፣ መንፈሳዊ ዓይናችን ስለተጋረደ አልተረዳናቸውም እንጂ 80%ቶቹ የማይታዩ ናቸው። The invisible church። የሉቃስ ወንጌል ምዕራፍ 15 እንዲህ ይላል፣ በምድር ላይ በአንድ ኃጥእ ንስሐ መግባት ምክንያት ይላል። እርግጠኛ ነኝ ታስታውሱታላችሁ ይህን የመጽሐፍ ቅዱስ ክፍል። በአንድ ኃጥእ ንስሐ መግባት ምክንያት በሰማይ ታላቅ ደስታ ይሆናል ይላል። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። በሰማይ ባለች በአንድ ኃጥእ መመለስ በሰማይ በደስታ ወደ ተሰበሰቡት ወደ አእላፋት መላእክት በሰማይ ድል ለነሱ የፍጹማን ማህበር ደስታ ትሆናለች። ለምን? ለምን? አንድ ላይ የእኛ ንስሐ መግባት ደስ የሚያሰኛቸው የእኛን ንስሐ መግባት ቢያውቁት ነው ባያውቁት ነው? አብረነን ከምትዘክሯቸው ቅዱሳን በስነ ምግባር አጊጡ፣ ደግ መንፈሳዊ ሕይወት ኑሩ እንጂ እመኑኝ ቅዱሳኑ ከእናንተ ጋር ይመጣሉ። ስታስቧቸው ያስቧቸዋል። በመካከላችሁ ይመላለሳሉ። ይሄን አረጋግጡ ከፈለጋችሁ። ያረጋገጡ አሉ፣ እየተገለጡ የባረኳቸው አሉ። መላእክት እየተገለጡ የባረኳቸው የጠበቋቸው አሉ። እንደውም ቅዱስ ዮሐንስ አፈወርቅ በአራተኛው መቶ ክፍለ ዘመን ስለ ቅዱስ አግናጢዮስ ሰብኳል። የቅዱስ አግናጢዮስ በዓለ ክብር ላይ ተገኝቶ ቅዱስ አግናጢዮስ በ111 ዓመተ ምህረት በሁለተኛው መቶ ክፍለ ዘመን፣ ቅዱስ ዮሐንስ አፈወርቅ በአራተኛው መቶ ክፍለ ዘመን ልክ እኛው እንደምናከብረው በዓል ያከብሩ ነበር። የተወደዳችሁ ኦርቶዶክሳውያን፣ እቺ እውነተኛዋ ቤተክርስቲያን ናት። ከዚያ ከግበበ ምድር ከካታኮምብ የጀመረች አሁን ድረስ የቀጠለች።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ አባቶች ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት እንዲሁም የተወደዳችሁ ሕፃናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። ንዑድ ክቡር የሚሆን ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 24 ላይ እንዲህ አለ። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ደርሳችኋል ይላል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ደርሳችኋል ይላል። በዚህ ኃይለ ቃል መሰረትነት ጥቂት የእግዚአብሔርን ቃል እንማራለን። የአባቶቻችን አምላክ የእኛም አምላክ በመካከላችን ተገኝቶ ቃል ኪዳን እንደገባልን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። አሜን። ቤተ ክርስቲያን በቅዱሳት መጻሕፍት እንደተጻፈ የክርስቶስ አካል ናት። ክርስቶስ የቤተ ክርስቲያን ራስ ነው። በቤተ ክርስቲያን ውስጥ ያለን ክርስቲያኖች የቤተ ክርስቲያን ማለትም የአካሉ ብልቶች ነን። ኤፌሶን መልእክት ምዕራፍ 5 እንዲህ ይላል፣ እኛ የአካሉ ብልቶች ነን ይላል። ቤተ ክርስቲያን የክርስቶስ አካል ናት። እኛ ማህበረ ምዕመናን ደግሞ የአካሉ ሕዋሳት ወይም ብልቶች ነን። ኦርቶዶክሳውያን ቤተ ክርስቲያን የክርስቶስ አንዲት አካል ናት። ክርስቶስ አንድ አካል እንዳለው ይታወቃል። ይህቺ አንድ አካል የሆነች የክርስቶስ ቤተ ክርስቲያን በሁለት አይነት ሁኔታ ወይም በሁለት አይነት ይዞታ ትገለጻለች። ልብ በሉ፣ ክርስቶስ አካሉ አንድ እንደሆነ ቤተ ክርስቲያንም አንዲት ናት። አይነቷ ሁኔታዋ ግን ሁለት ነው። እሱን ልዘርዝር። አንደኛዋ ቤተ ክርስቲያን ተዋጊዋ ቤተ ክርስቲያን ወይም በውጊያ ላይ ያለች ቤተ ክርስቲያን ትባላለች። እሷም አሁን እኔና እናንተ የምንኖርባት ቤተ ክርስቲያን ናት። ይህቺ ቤተ ክርስቲያን በምድር ላይ ያለችው ገና ተጋድሎዋን አልጨረሰችም። ከርኩሳት መናፍስት፣ ከአጋንንት፣ ከእኩያት ፍትወታት፣ ከአረማውያን፣ ከአላውያን ነገስታት፣ ከመናፍቃን፣ ከከሃደያን ጋር እየተጋደለች ነው። ይህቺ ተዋጊዋ ቤተ ክርስቲያን ወይም በውጊያ ላይ ያለች ቤተ ክርስቲያን ትባላለች። The militant church ይሏታል። ተዋጊዋ ቤተ ክርስቲያን ትባላለች። ሁለተኛይቷ ድል አድራጊዋ ቤተ ክርስቲያን ትባላለች። ይህቺ በሰማይ ያለችው ቤተ ክርስቲያን ናት፣ ውጊያዋን የጨረሰችው። ይህቺ አሸናፊዋ ቤተ ክርስቲያን ትባላለች። አጋንንትን፣ ርኩሳት መናፍስትን፣ እኩያት ፍትወታትን፣ መናፍቃንን፣ አረማውያንን፣ አላውያን ነገስታትን፣ ከሃዲያንን አሸንፋ ድል አድርጋ በሰማይ ያለች እሷ ድል አድራጊዋ ትባላለች። The victorious church ይሏታል። ድል አድራጊዋ ናት እሷ። ሁለት ናት ያልኳችሁን እዩዋት። ተዋጊዋ ደግሞም ድል አድራጊዋ፣ እየተጋደለች ያለችው ደግሞም አሸናፊዋ። አንድ። ሁለተኛ አንዲት የክርስቶስ አካል ናት። በሰማይም በምድርም በዚያም በዚህም ብትኖርም የክርስቶስ አካል ቤተ ክርስቲያን አንዲት ናት። ግን አይነቷ፣ ሁኔታዋ፣ ይዘቷ፣ መገለጫዋ ሁለት ነው። ምን? የምትታየውና የማትታየዋ ቤተ ክርስቲያን ትባላለች። እደግመዋለሁ። የምትታየዋ እኔና እናንተ የምንኖርባት፣ ጠባ ለኪዳን መሸ ለቁርባን የምንገሰግስባት፣ መስዋዕት የሚሰዋባት፣ ዕጣን የሚታጠንባት፣ ካህን ያለባት፣ ቅዳሴ ያለባት፣ ቅዱሳን የሚታሰቡባት፣ መሰዊያ ያላት፣ ወንጌል የሚሰበክባት፣ እሷ ጾም የሚጾምባት፣ ገዳም ያላት፣ ምናኔ ያላት፣ ጉባኤ የሚዘረጋባት፣ በዓመት ከ1825 ጊዜ በላይ ወንጌል የሚሰበክባት፣ ለ365 ቀን ያለ ማቋረጥ ቅዳሴ የሚቀደስባት፣ ኪዳን የሚደርስባት፣ ማህሌት የሚቆምባት፣ ዕጣን የሚታጠንባት ይህቺ የምትታየዋ ቤተ ክርስቲያን ናት። እኔና እናንተ የምንኖርባት።
ሁለተኛዋስ የማትታየዋ። አሁን ያልኳችሁ የመጀመሪያዋ የምትታየዋ the visible church ይሏታል። የምትታየዋ። የማትታየዋስ በገነት ያለች፣ በብሔረ ብፁዓን ያለች፣ ተሰውራ ደግሞ በምድር ላይ የኖረች ግን ደግሞ ተሰውራ ያለች፣ ግሁሳን የሆኑ በፈቃድ እግዚአብሔር የሚገለጡ ግን ተሰውረው የሚኖሩ ያሉባት እሷ የማትታየዋ ቤተ ክርስቲያን ናት። The invisible church ይሏታል። የማትታይ ናት። በስጋ ዓይን የማትታይ ናት። አሁን ባለን ስጋዊ ሁኔታ የማንረዳት ናት። የምትታይ የማትታይ ወገኖቼ ሊቃውንት ምን ይላሉ? የምትታየዋ 20% ብቻ ናት ይላሉ። እኔና እናንተ የምንኖርባት። የማትታየዋስ 80% ናት። የቤተ ክርስቲያን የአካሉ 80%። አሁን የምታዩት ጫፏን ብቻ ነው እኛ የምንኖርባት። የማትታየዋስ በደስታ ወደ ተሰበሰቡት ወደ አእላፋት መላእክት የሚለው ይሄ ነው። ብዙዎች ናቸው። እንደ ዝናብ ነጠብጣብ ናቸው። በበረሃ የወደቁ ሰው ያላያቸው በፈቃድ እግዚአብሔር የሚገለጡ ግሁሳን የሆኑ ስውራን የሆኑ የማይታዩት ብዙ ናቸው። እኛ በሚታዩት ነው ተስፋ እየቆረጥን ያለ ነው። የማይታዩ አሉ። ከአጋንንት ሰራዊት በላይ የከበቡን ይበዛሉ። የእግዚአብሔር ቃል እንደሚል እንደ ደመና የሚከቡን ብዙ ናቸው። በዓይነ ሥጋ አላየናቸው፣ በኃጢአት ድንዛዜ አልተገለጡልንም፣ በበደል ስለታሰርን አልታወቁንም፣ መንፈሳዊ ዓይናችን ስለተጋረደ አልተረዳናቸውም እንጂ 80%ቶቹ የማይታዩ ናቸው። The invisible church ማትታየዋ ማትታየዋ እዚህም ይኖሩ ይሆናል። መላእክት አሉ። ሁለት መግቢያው በር ላይ፣ ሁለት እዚህ መቅደስ በር ላይ፣ ሁለት በቅኔ ማህሌት፣ ሁለት በቅድስት፣ አንድ በቅድስተ ቅዱሳን የታወቁ አሉ። በዙሪያችን የከበቡ የሰፈሩም አሉ። The invisible church። ደጋግ የሆኑ የምትወዷቸውን ቅዱሳን ስትዘክሩ አብረዋችሁ ይኖራሉ። የማትታየዋ ጉባኤ አለች። ሁለት እደግመዋለሁ። የክርስቶስ ቤተክርስቲያን አካሏ አንዲት ናት። የክርስቶስ አካል ቤተክርስቲያን ናት። የክርስቶስ አካል አንድ እንደሆነ ቤተክርስቲያንም አንዲት ናት። ሁኔታዋ፣ መገለጫዋ፣ አይነቷ፣ ይዘቷ ግን ሁለት ነው። ምንና ምን? ላይኛዋና ታችኛዋ ቤተክርስቲያን ሶስተኛ። አንድ ሊቅ ምን ይላል? በአንድ የእግዚአብሔር ጥላ ስር፣ በአንድ የእግዚአብሔር ቤት ጣራ ስር ነው የምንኖረው ይልና ላይኛዋ ያሸነፈችይቱ፣ ድል ያደረገችይቱ፣ ከክርስቶስ ጋር አሁን ለዘላለም እየኖረች ያለችይቱ እሷ ላይኛዋ ናት ይላል። The upper ይሏታል። ታችኛዋስ እኛ ምንኖርባት፣ በተጋድሎ የምንመላለስባት፣ ደጇ የምንጠናባት ታችኛዋ፣ ያቺስ ላይኛዋ። እና ምን ይላል መሰላችሁ? በአንድ ጣራ ስር በአንድ የረድኤቱ ክንፍ ስር እንደ first floor እና እንደ ground ኡ እዩት ይላል። አንድ ጣራ ስር ናችሁ፣ ግን ጥሯቸው ይሰማሉ፣ አነጋግሯቸው ያደምጣሉ፣ ውደዷቸው ያፈቅራሉ። አንድ ላይ ናችሁ ይላል። ለዚህ ነው ወደ ጻድቃን መንፈሶች ደርሳችኋል የሚለውን ቃል ያነሳሁት። ኦርቶዶክሳውያን ክርስቶሳውያን ስንሆን ወደ ቅዱሳንም ጭምር እንደምንደርስ አያችሁ። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች ደርሳችኋል ነው የሚለን። ኢየሱስ ክርስቶስን ስናምን፣ ስንጠመቅ፣ ስንቆርብ፣ መንፈሳዊ ምግባራት ስንሰራ፣ በትሩፋት ስናሸበርቅ የምንደርሰው ወደ ኢየሱስ ክርስቶስ ብቻ አይደለም። ታዲያስ በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ሌላስ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች፣ ሌላስ ወደ በኩራት ማህበር ደርሳችኋል ይላል። አብረን አብረን። ምክንያቱም በአንድ አካል ውስጥ ነው የምንኖረው፣ አንድ ላይ ነን። ኦርቶዶክሳውያን እነርሱ ባጸደ ነፍስ፣ አንዳንዶቹ ከነስጋቸው የተሰወሩ፣ አንዳንዶቹ በመካከላችን ሆኖ የማይታዩ፣ ቅድም እንዳልኳችሁ ገውሳኑ ስውራኑ። እኛስ እኛ ገና በስጋዌ እንጂስ አንድ ላይ፣ ምክንያቱም በአንድ አካል ውስጥ የምንኖር ብልቶች ስለሆን። እነዚያ የጨረሱና ያሸነፉ፣ እኛስ እኛማ ገና መንገድ ላይ ያለን። እነዚያ በማየት የሚመላለሱ ማን? የተወደደ ኢየሱስ ክርስቶስ። እኛስ በእምነት እየተመላለስን ያየን፣ እኛ በተስፋ እነሱስ ተስፋቸው ሞልቶ ጨብጠውና አረጋግጠው አብረው እየኖሩ ያሉ፣ ግንስ አንድ አካል አንድ ላይ የምንኖር ቤተ ክርስቲያን ማለት ይቺ ናት። የተወደዳችሁ ኦርቶዶክሳውያን አሁን ያልኳችሁ በላይ ያሉ አሸናፊዎቹ ድል አድራጊዎቹ ሩጫቸውን የጨረሱት የማይታዩት በገነት ቢኖሩም በሞት ምክንያት፣ እደግመዋለሁ፣ በስጋ ሞት ምክንያት ከቤተ ክርስቲያን አካልነት፣ ልብ በሉ፣ ከቅድስት ቤተ ክርስቲያን አካልነት ደግሞም ከቤተ ክርስቲያን አባልነት በሞት ምክንያት አይቆራረጡም። ሞት የቤተ ክርስቲያን አንድ መሆናቸውን አያቋርጠው። ሞት ከቤተ ክርስቲያን አካልነት አይለያቸውም። አንድ ላይ ነው የምንኖረው። እኛ ኃጢአት በሚስማማው ስጋ በተጋድሎ ላይ፣ ያችኛዋስ ያቺ እሱን ትታ አሸንፋለች።
አሁን አሁን አይበድሉም፣ ድል አድርገዋል። ግንስ አንድ ላይ። ለዚህ ነው በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል። አብረንን አብረንን አብረንን። በቤተ ክርስቲያን ማመን ማለት ይህን አብሮነት መቀበል ማለት ነው። አለበለዛስ በቤተ ክርስቲያን አናምንም። እኛ ሕያዋን ሆነን እንመላለሳለን። እንግዲያውስ ያረፉት የሞቱት ደጋግ ቅዱሳን እስካላችሁኝ ሁሉ ለእርሱ ሕያዋን ስለሆኑ የሕያዋን አምላክ እንጂ የሙታን አምላክ አይደለም። የበለጠ ሕያዋን ናቸው። አሁን በሞት ምክንያት አንድነታቸው አልተቋረጠም። አንዳንዶች በቃ ሞተዋል፣ አብቅተዋል፣ ምን ያደርጋሉ፣ ምን ያገባቸዋል፣ ጠፍተዋል ሲሉ አያፍሩ። እንዴት ያለ ጥልቅ ክህደት እንደሆነ አስቡት። እኛስ እኛማ አብረን ነን። እስኪ ልጠይቃችሁ፣ በአንድ አካል ውስጥ ያሉ ብልቶች፣ ህዋሳት ማለት ነው። በአንድ አካል ውስጥ ያሉ ብልቶች አንድ ላይ ነው የሚሰሩት ወይስ ተለያይተው ነው የሚሰሩት? አንድ ላይ አይደለምን? ነው እኮ። ምሳሌ ልስጣችሁ። ልቤ ቢታመም ሰውነቴ ሁሉ ይታመማል አይታመምም? ታመማል። ለምን? አንድ ላይ ነው የምንሰራው። እንኳን ልቤ እንኳን አእምሮዬ ውስጥ ያለው ራሴ ቅሉ ውስጡ ያለውን ተውት፣ ጥፍሬ ስር ያለው ፈለግ በጽኑ ቢታመም እታወካለሁ። እውነት አሰብ፣ እውነት አሰብ። አንድ ላይ ነው የምንሰራው። እግዚአብሔር ያሳያችሁ። በአንድ አካል ውስጥ ያለ ብልት እንዲህ በአንድ ላይ የሚሰራ ከሆነ በአንዲት ቤተክርስቲያን በአንድ አካል ውስጥ ያለን ክርስቶሳውያን በሰማይ በምድር በአንድ አካል ውስጥ ያለን ህዋሳት ብልቶች አንድ ላይ ነው የምንሰራው። ይሄን በእግዚአብሔር ቃል ላረጋግጥላችሁ ምዕመናን። የሉቃስ ወንጌል ምዕራፍ 15 እንዲህ ይላል፣ በምድር ላይ በአንድ ኃጥእ ንስሐ መግባት ምክንያት ይላል። እርግጠኛ ነኝ ታስታውሱታላችሁ ይህን የመጽሐፍ ቅዱስ ክፍል። በአንድ ኃጥእ ንስሐ መግባት ምክንያት በሰማይ ታላቅ ደስታ ይሆናል ይላል። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። በሰማይ ባለች በአንድ ኃጥእ መመለስ በሰማይ በደስታ ወደ ተሰበሰቡት ወደ አእላፋት መላእክት በሰማይ ድል ለነሱ የፍጹማን ማህበር ደስታ ትሆናለች። ለምን? ለምን? አንድ ላይ የኛ ንስሐ መግባት ደስ የሚያሰኛቸው የኛን ንስሐ መግባት ቢያውቁት ነው ባያውቁት ነው? ኧረ ጮክ በሉ። እንዴት ይደክማል። ምን ጮካቱ በረዳችሁ? ተዉ ክርስቲያኖች፣ ትንሽ ድምጻችሁን ብትመሰክሩ ምን አለበት? ቢያውቁት ነው እንጂ እኔ ምን አጠያየቀኝ? እናንተን ምስክርነት ሰጥቼ አልሄድም። የአንድ ኃጥን በምድር ላይ ንስሐ መግባት ታውቃለች ያቺ ጉባኤ በሰማያት ያለች ቤተክርስቲያን አንዲት ናት። በሰማይ ያለችው ቤተክርስቲያን በምድር ያለችውን ቤተክርስቲያን ታውቃታለች፣ አንዲት ናት። ለዚህ ነው አንድ ተነሳሂ የንስሐ ሕይወት ሲጀምር ዝማሬ፣ ደስታ፣ ሽብሸባ፣ ምስጋና ታበዛለች። ለምን? በአንድ አካል ውስጥ ያለን ሕዋሳትና ብልቶች ነን። ይሄን ያዙ።
እንጨምር። ይህንን የሚያበረታ ሐሳብ እንጨምር፣ ሐሳብ እንጨምር። የቅዱስ ዮሐንስ ራእይ ምዕራፍ 6 ቁጥር 9 እንዲህ ይላል። ራእይ ነው የሚያየው። በሰማይ ያለችውን ጉባኤ ቤተ ክርስቲያን፣ በሰማይ ያለችውን የክርስቶስ ሕዋሳትና ብልት ማየት ጀመረ ቅዱስ ዮሐንስ በራእዩ በፍጥሞ ደሴት ተግዞ። ምን አየ መሰላችሁ? ስለ ሕያው እግዚአብሔር ምስክርነት የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይላል። ሰማዕታትን አየሁ ማለቱ ነው። ሰማዕታት ምን ይሉ ነበር? ምን ሲሉ ሰማ? እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። እንዲህ ሲሉ ሰማሁ አለ። ምን አሉ? ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት እስከ መቼ አትበቀልም አሉ ይላል። ተበቀል አሉት ይላል። ውድ ኦርቶዶክሳውያን፣ በሰማይ ያለችው ጉባኤ ተበቀል ብላ የምትጮኸውን ያክል በሰማይ ያለችው ጉባኤ ማር ብላ ትጮኻለች። ተበቀል ካለች ማር ማለት ምን ያቅታታል? ደም የሚያፈሱትን አስቁም አሉ። አጥፋ ብለው መጮህ ጀመሩ። የተወደዳችሁ ኦርቶዶክሳውያን አያችሁ፣ እንኳን በምድር ያለችውን ቤተክርስቲያን ጉዳይ ቀርቶ በምድር ያለውን ጉዳይ እንኳን ያውቃሉ። እግዚአብሔር ምን አገባችሁ፣ ዝም በሉ፣ አይመለከታችሁም፣ እናንተ ደግሞ ያላቸው እንዳይመስላችሁ። ጥቂት ጊዜ ታገሱ፣ ልክ እንደናንተ ስለ እኔ መስክረው ሰማዕትነት ተቀብለው አክሊል የሚደፉ ለክብር የሚያልፉ ስላሉ ጥቂት ጊዜ ታገሱ አላቸው። አንዳንዶች ለምን እግዚአብሔር አሁን አይፈርድም ይላሉ። እግዚአብሔር በዘመናቱ ሰማዕታት አሉት። ሰማዕታቱ በደም እስኪከብሩ በሞት እስኪያከብሩት ድረስ እግዚአብሔር ዝም ይላል። በቃ ታገሱ ይላል እግዚአብሔር። በጊዜው ጊዜ መከራ ለመቀበል የሚሸሹ አሉ። እነሱ ወንጌልን ያሰፋሉ። እነሱ ቤተክርስቲያንን ይተክላሉ። እነሱ ቤተክርስቲያንን ያንጻሉ። በሞት የሚያከብሩ ደግሞ እስከ ሞት ድረስ የታመኑ ሆነው ወንጌልን በሞታቸው ይሰብካሉ። የሸሹት ፈሪዎች ሆነው አይደሉም። የሞቱት ችኩሎች ሆነው አይደሉም። ሁሉም ለእግዚአብሔር ክብር ነው የሚደረገው። ግን እዩ፣ በሰማይ ያለችው ጉባኤ ፍረድ አለችው፣ ፍረድ አለችው። ይመለክ አንድ ላይ ነው የምንሰራው። ሰማዕታት ስላሉኝ መስካሪዎች ስላሉኝ ትንሽ ቆዩ ተባሉ ይላል። አንድ ላይ ነና። የተወደዳችሁ ኦርቶዶክሳውያን፣ ሌላ አንድ ነጥብ ላስታውሳችሁ። ታስታውሳላችሁ፣ ደጋግ ሰዎች ቅዱሳን ነቢያት፣ ሐዋርያት በምድር ላይ ሆነው በሰማይ የሚሆነውን ያዩ ነበረ። እግዚአብሔር በወደደው ይገልጥላቸው ነበረ። ምሳሌ ነቢዩ ኢሳይያስን ደግሞስ ነቢዩ ሕዝቅኤልን ስትመለከቱ ሰማይ ተገልጦላቸው የሥላሴን ዙፋን አይተዋል። ቅዱስና እውነተኛ ጌታ ሆይ እስኪል ድረስ ቅዱስ ዮሐንስ በራእይ ሰማያትን በርብሯል። የተወደደ ምርጥ ዕቃ መዶሻ ለማዳን ትሆን ዘንድ ስሜን የምትሸከም ታቦት የተባለው ጳውሎስ እስከ ሶስተኛው ሰማይ ተነጥቋል። የተወደዳችሁ ኦርቶዶክሳውያን ይሄን ለምን ያነሳው ይመስላችኋል? ምድር ላይ ሆነው ሰማይን መበርበር ከቻሉ፣ ምድር ላይ ሆነው ሰማይ ሰማያት ሰንጥቀው ማየት ከቻሉ፣ ያውም ኃጢአት በሚስማማው ሰውነት እየኖሩ የሰማዩን ክብር መጎብኘት የቻሉ እናንት ምዕመናን ወደ ክርስቶስ ከቀረቡ፣ ወደ እቅፉ ከገቡ፣ ኃጢአት ከሚስማማው ስጋ ከተለዩ በኋላ ወደ ታች አያዩም ማለት እንዴት አሳፋሪ ነው። ታችኛው ጋር ዕጣ ፈንታ የላቸውም ማለት እንዴት ከክርስትና መለየት ነው። ባነሰው አኗኗር የከበረውን ሕይወት መፈተሽ ከቻሉ፣ ከጨረሱ፣ ካበቁ፣ ድል ከነሱ፣ ካሸነፉ በኋላማ ከላይ ወደ ታች ማየት ምን ይሳናቸዋል? ጌታ በወንጌል የሚሳናችሁ የለም ያላቸው አይደለምን? እናንት ምዕመናን የሚሳናችሁ የለም ካላቸው ልመናና ምልጃ ቁም ነገር ነው፣ እንዳትረሱ። የታችኛዋ ንስሐ በመግባቷ የላይኛዋ ደስተኛ ናት። የታችኛዋ ደግሞ የላይኛዋ በማሸነፏ የላይኛዋ ድል በማድረጓ ሰማዕታት ድል ሲያረጉ የታችኛዋ ደግሞ ደስ ትሰኛለች። እየሰማችሁ ይህ ነው አላችሁ? እውነታቸውን ነው የኔታ አላችሁ የሚሉት ለካ ይሄ ፓውዛው እኔ ላይ ስለሚያበራ እምብዛም አትታዩኝም። ለዛ ነው የጠየቋችሁ እንጂ ሄዳችኋል ብዬ አይደለም። የእግዚአብሔር ቃል እንዲህ ይላል። እየጨረስኩ ነው፣ አይዟችሁ። እሺ እሺም እምቢም የለም አይደል? በምልክት ቋንቋ ልጀምር እንዴ? ይሰማችኋል ግን ድምጽ? እሰይ፣ መልስ እኮ አልሰጥ ስትሉኝ እየተለማመጥኳችሁ እኮ ነው። ምን ላድርግ? አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 እንዲህ ይላል፣ ከብልቶች አንዱ ቢከብር ብልቶች ሁሉ አብረው ደስ ይላቸዋል ይላል። ደግሞ አለሁ ከብልቶች አንዱ ቢከብር ብልቶች ሁሉ አብረው ደስ ይላቸዋል ይላል። ቅድም በመግቢያ ያልኳችሁን እንዳትረሱ። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ አካል ናት። ጉባኤው፣ ህብረቱ፣ አንዲት ነፍስ ምእመን፣ ህንፃ ቤተ ክርስቲያን፣ መቅደሱ ቤተ ክርስቲያን እንደሚባሉ ታውቃላችሁ። እኛ ደግሞ በሰማይ በምድር ያለች አንዲት የሆነች የክርስቶስ አካል ብልቶች ነን ያለው ቅዱስ ጳውሎስ ኤፌሶን 5 ያልኳችሁ እዩ። እኛ የአካሉ ብልቶች ነን ይላል። ከብልቶቹ ግን አለ አንዱ ቢከብር አለ አንዱ ቢከብር ሌሎቹ ብልቶች አብረው ምን ይላቸዋል? በሞቴ ደስ ይላቸዋል። እዩ፣ አንዱ ብልት ሲከብር ሌሎቹ ምን ይላቸዋል? ደስ ይላል። ለምን? አንድ ላይ ነዋ። ምን ማለት መሰላችሁ? ምን ማለት መሰላችሁ? ክቡር ሞቱ ለጻድቅ ይላል ክቡር ዳዊት። ሰማዕታት በሞት ኢየሱስ ክርስቶስን ሲያከብሩት፣ ስለ ሕያው እግዚአብሔር ሲመሰክሩለት፣ ሳይክዱ ጸንተው ሳይጠራጠሩ አምነው ሳይሸራርፉ ሞልተው ሰማዕትነት ሲቀበሉ ከብልቶቹ አንዱ ከበረ ማለት ነው። ኢየሱስ ገና ስላልከበረ ይላል፣ ስላልሞተ። በወንጌል መክበር ማለት መሞትም ጭምር ነው ወንጌል የሚገልጽልን። አያችሁ፣ ከብልቶቹ አንዱ ሲከብር ሰማዕትነት ቢቀበል የእግዚአብሔርን ጸጋ እንደጠበቀ እስከ ሞት ድረስ እንደጸና ወደ እግዚአብሔር እቅፍ ቢገባ አንዱ ብልት ቢከብር ሌሎቹ አብረው ምን ይላቸዋል? ደስ ይላቸው። እዩ፣ የላይኛዋ ጨርሳ ድል ስታደርግ ጊዜ የታችኞቹ እኛ ምን ይለናል? ደስ ይለናል። እንደውም አንድ ሊቅ ምን ይላል? እነርሱ ተሰቃዩ፣ እኛ በድላቸው ደስ ይለናል። እነርሱ ታገሉ፣ እኛ በደስታ ዘለናል። የእነርሱ አክሊል የእኛም አክሊል ሆኗል ይልናል።
ምሳሌ፣ የኢትዮጵያ አትሌቲክስ ቡድን ሰሞኑን በኦሎምፒክ ላይ አስደስቷችኋል? አስከፍቷችኋል? ምን አገባህ እንዳትሉኝ እንጂ ግድ የለም እንገምት፣ አስደስቷችኋል እንበል። የአንዱ አትሌት ማሸነፍ የኢትዮጵያውያን ማሸነፍ ነው አይደለም? ነው። ለዚህ እኮ ነው አሮጥን፣ ትራክ ላይ አልታየን። ምንድነው እልል የሚያስብለን ካላችሁ አንዱ አትሌት ኢትዮጵያ ነው የሚወክለው። እውነት አሰብ እሱ እኛ ነን። ምን አስለቀሰን አብረን? ምን ከወንበራችን አስነሳን አብረን? ምን ላበላብ አረገን አብረን? ምን አስጮኸን አብረን? አያችሁ፣ የኃይሌ ገብረስላሴ ድል የኢትዮጵያውያን ድል ነበርና አብረነው አለቀስ። ደክሞት ኋላ ሲቀር እኛም ልባችን ኋላ ቀረብን። ለምን? አያችሁ፣ አንዱ አጠቃላዩን ይገልጻላ፣ እኛን ተሸክሞ ወጥቷላ። የተወደዳችሁ ኦርቶዶክሳውያን የአንዱ አትሌት መዳሊያ የሁላችን መዳሊያ ነው። የአንዱ አክሊል ክብር የሁላችን ክብር ነው። በስጋዊ ዓለም ይሄ ከሆነ በመንፈሳዊው ዓለም ሩጫም ይሄ ነው። ሩጫን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ላለ ጳውሎስ እልል የምንለው ከብልቶቹ አንዱ ስለሆን እኮ ነው። ሰው ሲያርፍ መንደር ውስጥ እሪ እንላለን፣ እርግጥ ባይገባንም። እዚህ ግን ድባብ ጥለን በምናከብረው የሰማዕታት በዓል ግን እሪ አይደለም የምንለው። ምንድን ነው የምንለው? እልል ነው የምንለው። እውነት አስብ። ከብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ምን ይላቸዋል? የላይኛዋ በንስሐችን የታችኛዋ በድላቸው ምን ታደርጋለች? ደስ ትሰኛለች። ምን አይነት ምን ስለሆነ? አብረን ስለምንሰራ። እየሰማችሁ ነው። ምን ስለምናደርግ? ምን ስለምናደርግ? አብረን ስለምንሰራ፣ አብረን ስለሆነ፣ አብረን ስለሆነ። የእግዚአብሔር ቃል እንዲህ ይላል። ትምህርቴን ወደ መጠቅለል ልሂድ እንዳላስመሻችሁ ንፋስ ላይና ብርድ ላይ እንጂ ሐሳቡ ብዙ ነው። እንዳላስመሻችሁ ወደ 40 ደቂቃ ተጠግቻለሁ። አንድ 5 ደቂቃ ትፈቅዱኛላችሁ? በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። የማዕዘኑም ድንጋይ ክርስቶስ ኢየሱስ ነው ይላል መጽሐፋችን። ቅዱሳን ነቢያት፣ ቅዱሳን ሐዋርያት የቤተ ክርስቲያን መሰረቶች ናቸው ይላል። የተወደዳችሁ ኦርቶዶክሳውያን መሰረቶች ብቻ እንዳይመስሏችሁ። የእግዚአብሔር ቃል እንዲህ ይላል፣ ድል ለነሳው በቤቴ አምድ እንዲሆን እሰጠዋለሁ ይላል። መሰረት ብቻ መሰሏችሁ? አምዶች ናቸው። የማን? የቤተ ክርስቲያን። እግዚአብሔር ያሳያችሁ። መሰረትም አምድም ከሆኑ የኖሩባትን መሰረት የሆኑባትን የሰሯትን የተጋደሉላትን አምድ የሆኑላትን ቤተ ክርስቲያን አይመለከታቸውም፣ አያገባቸውም። ምን እንደዚህ ማለት እንዴት ያሳፍራል! አንድ የክርስቶስ አካል፣ አንድ ህዋስ፣ አንድ እዝ፣ አንድ ህብረት፣ አንድ ጉባኤ እኮ ናት። እንዴት አያገባሽም ይባላል? የተወደዳችሁ ምዕመናን አምድነታቸው መሰረትነታቸው ለኃላፊ ጊዜ ብቻ አይደለም፣ ለዘወትር እኮ ነው። ፍቅር ለዘወትር አይወድቅም ይላል እግዚአብሔር ቃል። ለዘውትር ነው ፍቅራቸው፣ ለዘውትር ነው ሰማዕትነታቸው፣ ለዘውትር ነው መሰረትነታቸው፣ ለዘውትር ነው አምድነታቸው። እንዴት አያውቋትም? እንዴት አያገባቸውም? እንዴት አይረዷትም ይባላል ምዕመናን። ምሳሌው በጣም ያነሰ ቢሆንም አንድ ምሳሌ እስኪ ልመስልላችሁ። በአንድ ጉዳይ፣ በአንድ የትምህርት ዘርፍ፣ በአንድ ዲሲፕሊን፣ በአንድ department የ PhD የዶክትሬት ዲግሪ ያገኘ አንድ ሰው አራቱ የሂሳብ መደብ ስሌቶችን ያውቃል አያውቅም?
Elementary የሆነውን ጉዳይ አያውቅም ይባላል? ነውር ነው። እንዴት ይባላል? በጣም ጥቃቅኑን የቤተ ክርስቲያን ጉዳይ አያውቁም፣ አያገባቸውም እንዴት ይባላል? ይህ በጣም ነውር ነው ወገኖቼ። ምክንያቱም ሁል ጊዜ ከሞቱለት፣ እሱ ከሞተላቸው፣ እነሱ ደግሞ ከሞቱለት ልጆቹ ጋር ኢየሱስ ክርስቶስ ይኖራል፣ ይገልጥላቸዋል፣ ያሳያቸዋል። አብሯቸው ነው ያለው። ምዕመናን፣ ይሄን በቅዱሳን ታሪክ ጠቅሼ ያበቃለሁ። በ111 ዓመተ ምህረት በትራጃን ዘመነ መንግስት በአንበሳ ተሰብሮ የሞተው ስለ ቅዱስ አግናጤዎስ በረከቱ ይደርብንና ታሪኩን ልተርክላችሁ። ደቀ መዛሙርቱ ከበውት ፍጻሜ ሕይወቱ ላይ እግሮቹ ስር ወድቀው ማልቀስ ጀመሩ። ለምን? ቅዱሱ ለሰማዕትነት ቀርቧልና። እናም እንዲህ አላቸው፣ እያለቀሳችሁ ልቤን አታራሩት። ለሞተልኝ አምላክ ልሙትለት፣ ለተሰዋልኝ አምላክ ልሰዋለት፣ እንደ መገበሪያ ስንዴ ቁርባን ሆኜ ልቅረብለት፣ በአንበሳ ጥርስ ውስጥ ልበላለት፣ ባካችሁ ተውኝ አላቸው። በጣም ይወዱትና በጣም ይጓጉለት ስለነበር ባካችሁ ተሙትብን እያሉ እግሮቹ ስር ሰንሰለቱን እንኳን ይዘው ማልቀስ ጀመሩ። ግድ አሉት፣ ባካችሁ ናፍቆኛል፣ ወደ አምላኬ እንድሄድ ባካችሁ ጓጉቻለሁ፣ ተውኝ አላቸው። ፍቅሩ አሸነፋቸው። ከዚያ ምን ሆነ መሰላችሁ? ከዚያ ምን ሆነ መሰላችሁ? ለቀቁት። በተራቡ አንበሶች ተበላ። እንደ መገበሪያ ስንዴ መስዋዕት ሆኖ ሰማዕትነት ተቀበለ። በረከቱ ይደርብን። ደቀ መዛሙርቱ በጣም አዘኑ፣ አለቀሱ፣ ተከዙ፣ ወደ ቤታቸውም ሄዱ። ስለሱ እየተጨዋወቱ ደግሞም እያለቀሱ ተክዘው ሳለ፣ እውነተኛ ታሪክ ነው የምነግራችሁ። ከደቀ መዛሙርቱ አንዳንዶቹ የጻፉትን ታሪክ ነው ማነብላችሁ። ምሽት ላይ እያዘንንና እያለቀስን እያለ ቅዱሱ አግናጤዎስ በመካከላችን ተገለጠ ይላሉ። አዎ፣ በመካከላቸው ቆመ። አንዳንዶቻችንን አቀፈን፣ እንባዎቻችንን አበሰልን። ደግሞ በመካከላችን ቆመና እጆቹን ዘርግቶ እግዚአብሔር ያጽናናን ዘንድ ስለኛ ጸለየልን፣ ማለደልን ብለው ጽፈዋል። አብሮ ተገለጠ። ቤተ ክርስቲያን ማለት የአሸናፊው የአግናጤዎስና የተጋዳይ ደቀ መዛሙርቱ ጉባኤም እኮ ናት። ወደ ጻድቃን መንፈሶች ደርሳችኋል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል ያላቸው ለዚህ ነው። አብረነን ምዕመናን፣ አብረነን ከምትዘክሯቸው ቅዱሳን በስነ ምግባር አጊጡ፣ ደግ መንፈሳዊ ሕይወት ኑሩ እንጂ እመኑኝ ቅዱሳኑ ከእናንተ ጋር ይመጣሉ። ስታስቧቸው ያስቧቸዋል። በመካከላችሁ ይመላለሳሉ። ይሄን አረጋግጡ ከፈለጋችሁ። ያረጋገጡ አሉ፣ እየተገለጡ የባረኳቸው አሉ። መላእክት እየተገለጡ የባረኳቸው የጠበቋቸው አሉ። እንደውም ቅዱስ ዮሐንስ አፈወርቅ በ4ኛው መቶ ክፍለ ዘመን ስለ ቅዱስ አግናጢዮስ ሰብኳል። የቅዱስ አግናጢዮስ በዓለ ክብር ላይ ተገኝቶ ቅዱስ አግናጢዮስ በ111 ዓመተ ምህረት በሁለተኛው መቶ ክፍለ ዘመን፣ ቅዱስ ዮሐንስ አፈወርቅ በአራተኛው መቶ ክፍለ ዘመን ልክ እኛው እንደምናከብረው በዓል ያከብሩ ነበር። የተወደዳችሁ ኦርቶዶክሳውያን፣ እቺ እውነተኛዋ ቤተክርስቲያን ናት። ከዚያ ከግበበ ምድር ከካታኮምብ የጀመረች አሁን ድረስ የቀጠለች። ሌላውስ high copy ዎች ናቸው። እንደ ስልኮቻችሁ ደርሳችኋል። ወደ ጻድቃን መንፈስ እና ምን አለ ቅዱስ፣ እንደውም ዮሐንስ አፈወርቅ ስለ ቅዱስ አግናጢዮስ ሲናገር
ከሮም ጀምረው እስከዚች ከተማ ድረስ የቅዱሱን ሰውነት በትከሻቸው ተሸክመው በመዝሙር እያከበሩ በምስጋና እያጀቡ መጡ ይላል። ያንን ታሪክ አንስቶ ሰብኳል። ለዚህ ነው እኛም ሁል ጊዜ በመታሰቢያ አብረናቸው የምንኖረው። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ወደ ፍጹማን ጻድቃን መንፈሶች ምን ብላችኋል? ደርሳችኋል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። እንድንኖርበት ይርዳን። አሜን።